يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، صلوات الله المولى البر الرحيم والملائكة المقربين على سيدنا وحبيبنا وعظيمنا محمد طه الأمين، وعلى ذريته وأهل بيته الميامين، وعلى زوجاته أمهات المؤمنين وصحابته الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى في كتابه العزيز: واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. أذكر نفسي وإياكم بإخلاص النية لله تعالى. ውድ ተመልካቾቻችን፣ እናንተንም ሆነ ነፍሴን ንያችንን ለአላሁ ተዓላ ብለን እንድናጠራ አስታውሳለሁ። ኢንሻ አላሁ ተዓላ ዛሬ በደርሳችን የምንመለከተው ስለ ዒባዳህ ትርጉም ነው። ዒባዳህ ማለት አምልኮ ማለት ምን ማለት ነው የሚለውን ኢንሻ አላህ እናያለን። እንደዛውም በነቢይ ወይም ደግሞ በወሊይ ተወሱል ስለማድረግ፣ ስለመመጀን ወይም እስቲዓና እገዛን እስቲጋሳ ማድረግ በነቢይ ወይም ደግሞ በወሊይ ምንድነው በሸሪዓችን ይህ ነገር እንዴት ይታያል የሚለውን ኢንሻአላህ እናያለን። ወይም የነቢይን ወይም የወልይን ቀብር መዘየር ለበረካ ማለት ነው። በቀብሩም በረካ መፈለግ ተበሩክ ማድረግ እንዴት ይታያል በሸሪዓችን የሚለውን ኢንሻአላሁ ተዓላ እናያለን። ዑለማዎች ዒባዳህ የሚለውን አምልኮ የሚለውን ቃል ትርጉሙ ምን እንደሆነ አስቀምጠውልናል። ብዙ የቋንቋ ምሁሮች ዒባዳህ ማለት በአረበኛ ቋንቋ ምን እንደሆነ አስቀምጠውልናል ማለት ነው። ከነዚህ ዑለማዎች መካከል አልሓፊዝ ተቅዩዲን አሱብኪ የተባሉት ስለ ዒባዳህ ሲናገሩ፣ ዒባዳህ ማለት ምን ማለት እንደሆነ ሲናገሩ ምን አሉ? አልዒባደቱ ፊ ሉገቲ አቅሳ ጋየት ልኹሹዕ ወልኹዱዕ ማለት ነው አሉ። ዒባዳህ ብሎ ማለት በቋንቋ ደረጃ የመጨረሻ የሆነ መተናነስና የመጨረሻ የሆነ ፍራቻ ማለት ነው። ዒባዳህ ሲባል አንድ ሰው ለአላሁ ተዓላ ዒባዳህ አደረገ ሲባል ያኒ ለአላሁ ተዓላ የመጨረሻ የሆነ መፍራትንና የመጨረሻ የሆነ መተናነስን ተናነሰለት ማለት ነው። ይሄ ዒባዳህም ያልነው የመጨረሻ መፍራትና መተናነስ ከአላሁ ተባረከ ወተዓላ ለሌላ ነገር መስጠት አይቻልም። ከአላህ ሌላ ላለ ነገር ይሄን ዒባዳህን የሰጠ ሰው ሙስሊም ሊባል አይችልም ማለት ነው። ነገር ግን የመጨረሻ መተናነስና መፍራትን የማያሳይ ነገር ከሆነ ዒባዳህ ሊባል አይችልም። ሙስሊም የሆነ ሰው ለአላሁ ተዓላ የመጨረሻ ተናንሶ አላህን ፈርቶ ምን ያደርጋል? የተከበረውን ግንባሩን መሬት ላይ ያስቀምጠዋል፣ ለስጁድ ማለት ነው። ይህም ዒባዳህ ይባላል። ለአላህ የመጨረሻ ተናንሶና ለአላሁ ተዓላ የመጨረሻ ፍርሃትን አድርጎ ሱጁድ ያደርጋል ሶላት በሚሰግድበት ጊዜ። ይህ ዒባዳህ ይባላል። የዒባዳህን ትርጉም ካወቅን ከዚህ ሌላ ያሉ የመጨረሻ መተናነስና መፍራትን የማያሳዩ ነገራቶች ዒባዳህ እንዳልሆኑ እናውቃለን ማለት ነው፣ እንረዳለን። ለምሳሌ በአንቢያዎች በአውሊያዎች መመጀን፣ ተወሱል ማድረግ፣ እንደዛውም በእነሱ እስቲዓናህን እገዛን መጠየቅ፣ የእነሱን ቀብሮች መዘየር፣ ከነሱ በረካ መፈለግ፣ እነዚህ ሁሉ በአጠቃላይ የመጨረሻ መተናነስና ፍራቻን ስለማያሳዩ ዒባዳህ ሊባሉ አይችሉም። እነዚህን ያደረገ ሰው በአላሁ ተዓላ አጋራ ሊባል አይችልም። ለዚህም ዑለማዎች ምን ይላሉ? اعلم أنه لا دليل حقيقي يدل على عدم جواز التوسل بالأنبياء والأولياء في حال غيبتهم أو بعد وفاتهم بدعوى أن ذلك عبادة لغير الله። ትክክለኛ የሆነ ማስረጃ የለም። ተወሱል ወይም ደግሞ ትክክለኛ የሆነ ማስረጃ የለም በአንቢያዎችና በአውሊያዎች ተወሱል ማድረግ እንደማይቻል፣ በህይወት እያሉ ቢሆንም ከሞቱ በኋላ ቢሆንም በእነሱ ተወሱል ማድረግ እንደማይቻል የሚያመላክት ትክክለኛ የሆነ ማስረጃ የለም። ይህንም ማድረግ በአንቢያዎች ወይም በአውሊያዎች ከሞቱ በኋላ ቢሆንም በህይወት እያሉ ቢሆንም ተወሱል ማድረግ መመጀን በአላሁ ተባረከ ወተዓላ ማጋራት አይደለም ይላሉ ዑለማዎች። ሊአነሁ ለይሰ ዒባደተን ሊገይሪላህ ሙጀረዱ ኒዳኢ ሐይን አው መይቲን። ምክንያቱም አንድ ሰው ሐይ የሆነን ሰው ወይም ደግሞ የሞተን ሰው መጣራቱ ብቻ ዒባዳህ ሊባል አይችልም ድርጊቱ። ለምሳሌ አንድ ሰው ችግር ላይ ሆኖ ሓጃ ኑሮት አላሁ ተባረከ ወተዓላ ሓጃውን እንዲያወጣለት እንዲፈጽምለት ብሎ ምን ሊል ይችላል? ያ ሙሐመድ ብሎ ሓጃውን ሊጠቅስ ይችላል። በነቢያችን ሰለላሁ ዐለይሂ ወሰለም ሊመጀን ይችላል። ነቢያችን ዐለይሂ ሰላቱ ወሰላምን ሊጣራ ይችላል። በእሳቸው እገዛን ፈልጎ መመጀንን ፈልጎ እሳቸው ሊጠራቸው ይችላል። እሳቸውን ብቻ ሳይሆን ሌሎች ነቢያቶችን ወይም ደግሞ ወልዮችን ሊጠራቸው ይችላል። ሁሉም ነገር የሚፈጥረው አላሁ ተዓላ ነው። ከአላህ ሌላ የሚፈጥር አንድም ነገር የለም። ነገር ግን በእነዚህ በተከበሩ ባሪያዎች፣ በአንቢያዎች፣ በአውሊያዎች ሊመጀን ይችላል። ይህም ማድረጉ ከአላሁ ተዓላ ሌላ ያለን ነገር ተገዛ አያስብለውም። ሽርክ ላይ ወደቀ አይባልም ማለት ነው። ወላ ሙጀረዱ ልእስቲዓነቲ አው ልእስቲጋተቲ ቢገይሪላህ፣ ከአላህ ሌላ ባለ ነገር እስቲጋታህ ማድረግ፣ እስቲዓናህ ማድረግ፣ እገዛን መጠየቅ ይሄ ብቻ ምን ሊባል አይችልም? ዒባዳህ ሊባል አይችልም። በአላሁ ተባረከ ወተዓላ ማጋራት ሊባል አይችልም ማለት ነው። ወላ ሙጀረዱ ቀስድ ቀብሪ ወልይ ሊተበሩክ፣ ወይም ደግሞ አንድ ሰው የአንድን ወልይ ቀብር በመዘየሩ ብቻ፣ ይሄን በማድረጉ ብቻ ዒባዳህ፣ ይሄን በማድረጉ ብቻ ለዚህ ወልይ ዒባዳህ አደረገ ሊባል አይችልም ማለት ነው። ምክንያቱም ይህ ነገር የመጨረሻ የሆነ መተናነስና ፍራቻን ስለማያሳይ። ወላ ሙጀረዱ ጠለቡ ማ ለም ተጅሪ ብሂ ልዓዳ በይነ ናስ፣ እንደዛውም በሰዎች መካከል ያልተለመደን ነገር መጠየቅ መፈለግ ብቻ ይሄም ዒባዳህ ነው ሊባል አይችልም ማለት ነው። አይ ለይሰ ዛሊከ ሽርከን፣ ይህ ነገር ሽርክ አይባልም። አሁን የጠቀስናቸው ነገራቶች ተወሱል፣ እስቲዓና፣ እርዳታን መጠየቅ፣ እገዛን መጠየቅ፣ የነቢያቶች የአንቢያዎችን የወልዮችን ቀብር መዘየር፣ በተለምዶ ያልተለመደን ነገር መጠየቅ፣ ይህ ሁሉ በአጠቃላይ ዒባዳህ ሊባል አይችልም። ለምን ከተባለ ሊአነሁ ላ የንጠቢቁ ዐለይሂ ተዕሪፉ ልዒባዳ፣ የዒባዳህ ትርጉም አሁን የጠቀስናቸው ነገራቶች ዒባዳህ የሚለውን የዒባዳን ትርጉም አይሰጡንምና ዒባዳህ ብሎ ማለት የመጨረሻ የሆነ መተናነስና ፍራቻ ነው። እነዚህ ነገራቶች ደግሞ የመጨረሻ የሆነ መተናነስና ፍራቻን አያሳዩንም። ስለዚህ እነዚህ ነገራቶች ዒባዳህ ሊባሉ አይችሉም ማለት ነው። ለይሰ ሙጀረዱ ተዘሉል ዒባደተን ሊገይሪላህ፣ ከአላህ ሌላ ላለ ነገር መተናነስ ብቻ ዒባዳህ ሊባል አይችልም። ወኢላ ለከፈረ ኩሉ መን የተዘለሉ ሊልሙሉኪ ወልዑዘማ፣ ከአላህ ሌላ ላለ ነገር መተናነስ ብቻ ዒባዳህ ቢሆን ኑሮ ለሙሉኮች፣ ለንጉሶች፣ ለታላላቅ ሰዎች የሚተናነስ ሰው በአጠቃላይ ከእስልምና የወጣ ይሆን ነበር። ከአላህ ሌላ ላለ ነገር መተናነስ ብቻ ዒባዳህ ሊባል አይችልም። ዒባዳህ ብሎ ማለት የመጨረሻ የሆነ መተናነስና የመጨረሻ የሆነ ፍራቻ ነው ማለት ነው። መተናነስ ብቻ ዒባዳህ ነው ሊባል እንደማይችል ከሚያስረዱን ነገሮች መካከል አንዱ ምንድን ነው? ثبت أن معاذ بن جبل لما قدم من الشام سجد لرسول الله صلى الله عليه وسلم.
ሙዓዝ ኢብኑ ጀበል የተባሉት ታላቁ ሰሐቢ ሻም ሀገር ነበሩ። ሻም ሀገር ከተመለሱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ሲያገኟቸው ምን አደረጉ? ለነቢያችን ሰለላሁ ዐለይሂ ወሰለም ሰገዱላቸው፣ ሱጁድ ያደረጉላቸው። ፈቃለ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሏቸው? ማ ሃዛ አሏቸው፣ ይህ ያደረጋችሁት ነገር ምንድን ነው አሏቸው። ፈቃለ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አሉ፣ ኢኒ ረአይቱ አህለ ሻሚ የስጅዱነ ሊበጣሪቀትህም ወአሳቂፈትህም ወአንተ አውላ ቢዛሊክ። እኔ እኮ የሻም ሰዎችን አየሁ ለታላላቆቻቸው ለመሪዎቻቸውና እንደዛውም ለሃይማኖት መሪዎች ስጁድ እያደረጉ አየሁ። ወአንተ አውላ ቢዛሊክ፣ አንተ ደግሞ ከነሱ የበለጠ የሚገባህ፣ አንተ ደግሞ ይህ ነገር ከነሱ የበለጠ ይገባሃል ብዬ ነው አሉ። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተፍዓል፣ ይህን አታድርግ፣ ሁለተኛ ይህን ነገር አታድርግ። ለው ኩንቱ አምሩ አሐደን አን የስጁደ ሊአሐድን ለአመርቱ ልመርአተ አን ተስጁደ ሊዘውጅሃ። አንድን ሰው እኮ ለሌላ ሰው ስጁድ እንዲያደርግ ባዝ ኑሮ ሴት ልጅ ለባሏ ስጁድ እንድታደርግ አዝ ነበር አሉ። ረዋሁ ኢብኑ ሒባን፣ ይህን ሐዲስ ኢብኑ ሒባን ዘግበውታል። ወለም የቁል ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከፈርተ። ሙዓዝ ብኑ ጀበል ስጁድ ከማድረጉ ጋር ለነቢያችን ሰለላሁ ዐለይሂ ወሰለም ከመስገዱ ጋር ረሱላችን ሰለላሁ ዐለይሂ ወሰለም አላሉትም፣ ከእስልምና ወጣሃል አላሉትም። ምክንያቱም ይህ ያደረገው ነገር መተናነስ ነው። ነገር ግን ለነቢያችን ሰለላሁ ዐለይሂ ወሰለም ስጁድ ሲያደርግ ነቢያችንን መገዛት ፈልጎ አይደለም፣ ለነቢያችን ዒባዳህን ፈልጎበት አይደለም። ይልቁንስ እሳቸውን ለማክበር ብቻ ብሎ ነው ይህን ነገር ያደረገው። ነገር ግን ይህ ነገር በሸሪዓችን አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ነገር ሁለተኛ እንዳያደርግ አዘዙት። ነገር ግን አላሉትም፣ ከእስልምና ወጣሃል በዚህ ድርጊት አላሉትም። ስለዚህ መተናነስ ብቻ ዒባዳህ ቢሆን ኑሮ፣ መተናነስ ብቻ አምልኮት ቢሆን ኑሮ ሙዓዝ ብኑ ጀበል ከእስልምና የወጣ እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ይነግሩት ነበር። ነገር ግን ይህ ነገር ብቻ ዒባዳህ ስላልሆነ፣ መተናነስ ብቻ ከአላህ ሌላ ላለ ነገር መተናነስ ብቻ ዒባዳህ ስላልሆነ ነቢያችን ሰለላሁ ዐለይሂ ወሰለም አላሉትም፣ ከእስልምና ወጥተሃል፣ አሻርከሃል፣ በአላሁ ተባረከ ወተዓላ አጋርተሃል አላሉትም ማለት ነው። አንዳንድ ሰዎች ተወሱል የሚያደርጉ ሰዎችን እንደዛውም እስቲዓና እስቲጋታ እርዳታ የሚጠይቁ ሰዎችን በአንቢያዎች በአውሊያዎች እርዳታ የሚጠይቁ ሰዎችን ምን ያደርጋሉ? ከእስልምና የወጡ እንደሆነ ይገልጻሉ። ወይም ደግሞ ሽርክ ላይ የወደቁ ሰዎች እንደሆኑ ይገልጻሉ። ለምን? ተወሱልን ወይም እስቲዓናን እስቲጋታህን ዒባዳህ ነው ብለው ስለሚቆጥሩ፣ ይህን ነገር ዒባዳ ስለሚመስላቸው። ነገር ግን ዒባዳህ የሚለውን ቃል ስንመለከት ዒባዳህ ብሎ ማለት የመጨረሻ የሆነ መተናነስ፣ የመጨረሻ የሆነ ፍራቻ ነው። አንድ ሰው ደግሞ በአንቢያዎች ተወሱል ካደረገ፣ ከተመጀነ፣ ወይም በአውሊያዎች ከተመጀነ፣ ወይም ከነሱ እርዳታን ከጠየቀ እምነቱ ሁሉንም ነገር የሚፈጥረው አላሁ ተዓላ ነው፣ አንቢያዎች አውሊያዎች አይፈጥሩም ብሎ ከማመኑ ጋር ወይም ደግሞ የአንቢያዎችን የአውሊያዎችን ቀብር በሚዘይርበት ጊዜ በረካን ፈልጎ ሲዘይር እምነቱ አላሁ ተባረከ ወተዓላ ነው ሁሉን ነገር የሚፈጥረው፣ በረካ የሚፈጥረው አላሁ ተዓላ ነው። ይህ ወሊ ወይም ደግሞ ይህ ነቢይ በረካን ሊፈጥር አይችልም ብሎ ከማመኑ ጋር እነዚህ ሰዎች ይህን ሰው ሽርክ ላይ የወደቀ ነው ብለው ያምናሉ። ለምን? ዒባዳህ የሚለውን ቃል በትክክል ስላላወቁ ማለት ነው። ዒባዳህ የሚለውን ቃል በትክክል የሚያውቁ ቢሆን ኑሮ ይህን ሰው በሽርክ አይፈርጁትም ነበር። ስለዚህ ዒባዳህ ብሎ ማለት የመጨረሻ የሆነ መተናነስና የመጨረሻ የሆነ ፍራቻ ነው። ተወሱል፣ መመጀን፣ እርዳታን መጠየቅ፣ ቀብር መዘየር፣ ተበሩክ ማድረግ፣ ያኒ ከአንቢያዎች ከአውሊያዎች በረካ መፈለግ፣ እነዚህ ሁሉ በአጠቃላይ ዒባዳህ ናቸው ሊባሉ አይችሉም። የዒባዳህን ትርጉም አይሰጡንም። ምክንያቱም መጨረሻ መተናነስና ፍራቻ ስለሌለባቸው ማለት ነው። ኢንሻ አላሁ ተዓላ ከአፍታ ቆይታ በኋላ እንመለሳለን።
يا الله يا الله يا الله يا الله
والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። በድጋሚ ተመልሰናል። እንደገለጽነው ዒባዳህ ብሎ ማለት የመጨረሻ የሆነ ፍራቻና የመጨረሻ የሆነ መተናነስ ነው ብለን ገልጸናል። ተወሱል መመጀን ወይም ደግሞ እስቲዓናህ ማድረግ፣ ከአላሁ ተዓላ ሌላ ባለ ነገር እገዛን መጠየቅ፣ በአንቢያዎች በአውሊያዎች ወይም ቀብርን መዘየር፣ በአንቢያዎች በአውሊያዎች ተበሩክ ማድረግ፣ በረካን መፈለግ፣ ይሄ ሁሉ በአጠቃላይ ዒባዳህ ነው ሊባል አይችልም። የዒባዳህን ትርጉም አይሰጥም ብለን ገልጸናል ማለት ነው። እስቲዓናህ ሲባል በአንቢያዎችና በአውሊያዎች እገዛን መጠየቅ ይቻላል ብለናል። ነገር ግን እገዛ የሚጠየቀው በአንቢያዎችና በአውሊያዎች ዓላ ማዕና ሰበብ ነው፣ በሰበብ መልኩ ነው። ያኒ አንቢያዎችና አውሊያዎች ሰበብ ይሆናሉ። አላሁ ተባረከ ወተዓላ ለአንድ ሰው እገዛን እንዲፈጥርለት እንዲያግዘው እነሱ ሰበብ ይሆናሉ ማለት ነው እንጂ አንቢያዎች አውሊያዎች በጭራሽ ሊፈጥሩ አይችሉም ማለት ነው። እገዛ ሲባል በሸሪዓችን በሁለት አይነት ይታያል። እገዛ ሲባል እስቲዓና ስንል እገዛ ስንል በሁለት አይነት መልኩ እናየዋለን። አንደኛው ዓላ ማዕና አልሐቂቃ ነው፣ ትክክለኛ የሆነ ሐቂቂ የሆነ እገዛ ነው። ሁለተኛው ደግሞ ዓላ ማዕና ሰበብ ነው፣ ምክንያታዊ የሆነ እገዛ፣ ሰበባዊ የሆነ እገዛ ብለን እንከፍለዋለን። ነሕኑ ነስተዒኑ ቢላህ ወሕደህ ዓላ ማዕና አልሐቂቃ፣ በትክክለኛው እገዛ የምንጠይቅ ከአላሁ ተባረከ ወተዓላ ነው። ማለትም አላሁ ተዓላ እገዛን እንዲፈጥርልን፣ ምክንያቱም የሁሉም ነገር ፈጣሪ አላሁ ተዓላ ስለሆነ አላሁ ተዓላ እገዛን እንዲፈጥርልን እንጠይቀዋለን። ከአላህ ሌላ ላለ ነገር እገዛን እንዲፈጥርልን አንጠይቅም ማለት ነው። ፈኢዛ ቁልና ለምሳሌ ካልን ያ አላህ ያ አላህ ብለን ለምሳሌ በአላህ እርዳታን ከፈለግን ትርጉሙ ምንድን ነው? ያ አላህ ነስተዒኑ ቢከ ሊተኽሉቀ ለና ነፍዕ፣ ያ አላህ በአንተ እንታገዛለን ይሄን ጥቅም ለምሳሌ እንድትፈጥርልን። ያኒ አላህን ስንጠይቀው በአላህ ስንታገዝ ምን እያደረግን ነው? አላህን ያን የምንፈልገውን ነገር እንዲፈጥርልን የምንፈልገውን ጥቅም እንዲፈጥርልን እየጠየቅነው ነው። ምክንያቱም አላሁ ተዓላ ፈጣሪ ነው፣ ከሱ ውጭ ሌላ ከሱ ሌላ አንድም ፈጣሪ የለም ማለት ነው። አማ ቢረሱል፣ ነገር ግን በነቢያችን ሰለላሁ ዐለይሂ ወሰለም እስቲዓና ካደረግን እገዛን ከጠየቅን ፈነስተዒኑ ቢሂ ዐላ ማዕና ሰበብ፣ በሰበብ ሁኔታ ነው፣ በሰበብ መልኩ ነው በነቢያችን ሰለላሁ ዐለይሂ ወሰለም ምንታገዘው። ያኒ ፈኢዛ ቁልና ለምሳሌ ካልን ያ ረሱለላህ ካልን አንቱ የአላህ መልእክተኛ ሆይ ብለን በሳቸው እገዛን ከፈለግን ከጠየቅን ፈማዕናሁ ትርጉሙ ያ ረሱለላህ ነስተዒኑ ቢከ ሊተንፈዐና ቢኢዝኒላህ፣ አንቱ የአላህ መልእክተኛ ሆይ በአንቱ እንታገዛለን በአላህ ፍቃድ እንድትጠቅሙን፣ በአላህ ፍቃድ ልትጠቅሙን ማለት ነው። ያኒ አላሁ ተባረከ ወተዓላ ጥቅሙን የሚፈጥረው ነገር ግን እኛ በነቢያችን ሰለላሁ ዐለይሂ ወሰለም እንታገዛለን። ነቢያችን ሰለላሁ ዐለይሂ ወሰለም እገዛን ስንጠይቅ እሳቸው እገዛን ሊፈጥሩ ሳይሆን እገዛ የሚፈጥረው ሐቂቃ ጥቅም የሚፈጥረው አላሁ ተባረከ ወተዓላ ነው። ጉዳት የሚፈጥረውም አላሁ ተባረከ ወተዓላ ነው። በነቢያችን ሰለላሁ ዐለይሂ ወሰለም እገዛን ስንጠይቅ ያኒ በአላህ ፍቃድ ነቢያችን ሰለላሁ ዐለይሂ ወሰለም ይጠቅሙናል። አላሁ ተባረከ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም ምክንያት በእሳቸው እገዛ ስለጠየቅን ለእኛ ጥቅምን ይፈጥርልናል። ስለዚህ በሁለቱም ሁኔታ በሁለቱም መልኩ ያኒ በመጀመሪያውም ሆነ ዐላ ማዕና አልሐቂቃ በትክክለኛ እገዛ የሚጠየቀውም እንደዛውም በትክክለኛ እገዛ ስንጠይቅ ከአላሁ ተባረከ ወተዓላ እንደዛውም ዐላ ማዕና ሰበብ ስንጠይቅ በነቢያችንና በሌሎች አንቢያዎችና አውሊያዎች እገዛን ስንጠይቅ የሚፈጥረው ማን ነው? አላሁ ተባረከ ወተዓላ ነው። በሁለቱም የሚፈጥረው አላሁ ተባረከ ወተዓላ ነው። አንቢያዎች አውሊያዎች ሊፈጥሩ አይችሉም ማለት ነው። ስለዚህ እገዛ በሁለት ይከፈላል። አንደኛው ዐላ ማዕና አልሐቂቃ ነው፣ በትክክለኛ መልኩ እገዛ የምንጠይቅበት ነው። እሱም አላሁ ተባረከ ወተዓላ ነው። አላህን ያ አላህ እገዘን ይህን ነገር አድርግልን ካለን ያኒ አላሁ ተባረከ ወተዓላን እንዲፈጥርልን እገዛን እንዲፈጥርልን ጥቅምን እንዲፈጥርልን እየጠየቅን ነው። በነቢያችን ሰለላሁ ዐለይሂ ወሰለም እስቲዓናህን ካደረግን ያኒ እገዛን ከጠየቅን ነቢያችን ሰለላሁ ዐለይሂ ወሰለም በአላሁ ተዓላ ፈቃድ ይጠቅሙናል። ያኒ አላሁ ተባረከ ወተዓላ ጥቅምን ይፈጥርልናል በነቢያችን ሰለላሁ ዐለይሂ ወሰለም እስቲዓና ስላደረግም ማለት ነው። ወሚማ የዱሉ ዐላ ዛሊክ እስቲዓና ማድረግ እንደሚቻል፣ ከአላህ ሌላ ባለ ነገር እስቲዓናህን ማድረግ እንደሚቻል ከሚያስረዱና ነገሮች መካከል፣ ማስረጃ ከሚሆኑ ነገሮች መካከል አንዱ ምንድን ነው? ቀውሉሁ ተዓላ ወስተዒኑ ቢሰብሪ ወሰላህ ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። አላሁ ተባረከ ወተዓላ ምን አለ? ወስተዒኑ ቢሰብሪ ወሰላህ ምን ማለት ነው? አይ እስተዒኑ ቢሰብሪ ወሰላቲ ሊነይል ሰዋቢ ሚነላህ፣ በሰብርና በትዕግስትና በሰላት ታገዙ ከአላሁ ተባረከ ወተዓላ ዘንድ ምንዳን ለማግኘት። አንድ ሰው ሊላሂ ተዓላ ብሎ ሰላትን ከሰገደ፣ በትክክለኛ መልኩ አላሁ ተዓላ ባዘዘው መልኩ ሰላትን ከሰገደ ምንዳ ያገኛል ከአላሁ ተዓላ ዘንድ። እንደዛውም ሰብርን ካደረገ፣ ሰብር በሶስት ይከፈላል። አንደኛው ግዴታዎችን በመፈጸም ሰብር ማድረግ ነው። ለምሳሌ ሶላትን በሚሰግድበት ጊዜ ሰብር አድርጎ ሶላትን መስገድ፣ ጾም በሚጾምበት ጊዜ ያኒ ግዴታዎችን ሲፈጽም ግዴታዎችን ያኒ በሰብር መፈጸም ነው ማለት ነው። ሁለተኛ ደግሞ አላሁ ተባረከ ወተዓላ የከለከለውን ነገር ሲከለከል ሰብር አድርጎ መከልከል። ለምሳሌ አላሁ ተባረከ ወተዓላ ከብዙ ነገራቶች ከልክሎናል። ከዚና ከልክሎናል፣ ሹርቡል ኸምር ከልክሎናል፣ ኸምር መጠጣት፣ አስካሪ ነገር መጠጣት፣ መስረቅን ከልክሎናል። እንደዛውም የሰውን ገንዘብ በኃይል መውሰድ ከልክሎናል። እነዚህን ሁሉ ሰብር አድርጎ ትዕግስት አድርጎ መከልከል። ሶስተኛው ደግሞ አላሁ ተዓላ አንድን ሰው ሲፈትነው፣ በላእ ሲያወርድበት፣ ችግር ሲያወርድበት፣ ሙሲባ ሲያጋጥመው ያንን ሙሲባ ሰብር አድርጎ ማሳለፍ፣ በሙሲባው ምክንያት ሌላ ሐራም ውስጥ አለመግባት። ለምሳሌ ገንዘቡ ቢጠፋበት፣ ገንዘቡ ቢሰረቅ ወይ በሆነ መልኩ ቢጠፋበት ገንዘብ ለማግኘት ብሎ ሐራምን ነገር መስራት የለበትም፣ ወደ ሐራም ነገር መግባት የለበትም። ስለዚህ አላሁ ተባረከ ወተዓላ በዚህ አንቀጽ የሚያስረዳ ምንድን ነው? ከእሱ ዘንድ ከአላህ ዘንድ ምንዳን ለማግኘት በሰብርና በሶላት እንድንታገዝ ነው ማለት ነው። አላሁ ተዓላ ምን አለ? ወስተዒኑ ቢሰብሪ ወሰላህ። ያኒ ትርጉሙ ምንድን ነው? ከአላህ ዘንድ ምንዳን ለማግኘት በሰብርና በሶላት ታገዙ። ሰብርን በማድረግ ለአላህ ብላችሁ፣ እንደዛውም ደግሞ ሶላትንም በመስገድ ለአላህ ብላችሁ አላሁ ተዓላ ባዘዘው መልኩ ሶላትን በመስገድ ከአላህ ዘንድ ምንዳን አግኙ ማለት ነው። مع أنه قادر على أن يعطينا الثواب من غير أن نقوم بالأعمال الصالحة. الله تبارك وتعالى ምንም እንኳን በጎ ስራዎችን ሳንሰራ ምንዳን የመስጠት ችሎታ አለው። አላሁ ተባረከ ወተዓላ እኛ በጎ ስራዎችን ሳንሰራ ምንዳ መስጠት ይችላል። ደካማ የሆነ ጌታ አይደለም፣ ቻይ የሆነ ጌታ ነው። ሶላት ሳንሰግድ ሰብር ሳናደርግ አላሁ ተባረከ ወተዓላ ምንዳ መስጠት ይችላል። ላኪን አላህ ጀዐለ ኡሙረ ዱንያ ዐለ አልአስባብ ወልሙሰበባት። ነገር ግን አላሁ ተዓላ የዱንያን ነገራቶች ምን አድርጓቸዋል? አስባብ ምክንያታዊና ውጤቶች አድርጓቸዋል። ምክንያትና ውጤት፣ ያኒ አንድን ነገር ያደርጋል አንድ ሰው፣ ከዛም ሰበቡን ያደርጋል፣ ሙሰበቡን ያገኛል፣ ውጤቱን ያገኛል። ሰላት ይሰግዳል፣ ሰበቡን ያደርጋል፣ አላሁ ተባረከ ወተዓላ ደግሞ ምንዳን ይሰጠዋል። ሰብር ያደርጋል፣ ምክንያቱን ያደርጋል፣ አላሁ ተባረከ ወተዓላ ደግሞ ምንዳን ይሰጠዋል። ይጾማል ሊላሂ ተዓላ ብሎ አላሁ ተዓላ ደግሞ ምንዳን ይሰጠዋል። ያኒ አላህ የዱንያ ነገራቶችን በምክንያትና በውጤቶች አድርጓቸዋል ማለት ነው። እንደዛውም ያኒ አንድ ሰው ምንዳ ለማግኘት ምን ያደርጋል? በጎን ስራ ይሰራል ለአላህ ብሎ፣ ከዛም አላህ ምንዳን ይሰጠዋል ማለት ነው። ስለዚህ አላሁ ተባረከ ወተዓላ የዱንያን ነገራቶች በምን አድርጓቸዋል? በአስባቦችና በሙሰበባቶች ማለት ነው። ወሚን ሃዚህ አልአስባቢ አልሙዒነቲ ለና፣ ከነዚህ አስባቦች መካከል አላሁ ተዓላ ለእኛ ካስቀመጣቸው አስባቦች ምክንያቶች መካከል፣ እኛን የሚያግዙ ከሆኑ ምክንያቶች መካከል፣ ሓጃዎቻችን እንዲወጡልን ምንፈልገው ነገር እንዲከሰትልን አላሁ ተዓላ ካስቀመጠልን ምክንያቶች መካከል አንዱ ምንድን ነው? አተወሱሉ ቢልአንቢያኢ ወልአውልያ፣ በአንቢያዎችና በአውሊያዎች ተወሱል ማድረግ መመጀን፣ ፊ ሓሊ ሐያትህም ወባዕደ መማትህም፣ በህይወት እያሉ ከእኛ ጋር ሳይሆኑ እንደዛውም ከሞቱ በኋላም በእነሱ ተወሱል ማድረግ። ያኒ አንድ ሰው አላሁ ተዓላ ሓጃው እንዲያወጣለት ሓጃው እንዲፈጽምለት በአንቢያዎች በአውሊያዎች ተወሱል ያደርጋል። አላሁ ተባረከ ወተዓላን በአንቢያዎች መጀን ይጠይቃል። አንቢያዎች ከአላህ ዘንድ ደረጃ ስላላቸው አላሁ ተዓላ ከፈጠራቸው ፍጡሮች በአጠቃላይ በላጮች ስለሆኑ አላህን በእነዚህ በአንቢያዎች ይጠይቃል። እንደዛውም አውሊያዎችም ከአላህ ዘንድ ደረጃ ስላላቸው አላሁ ተዓላን በእነዚህ በአውሊያዎች ስም ይጠይቀዋል። የሚፈጥረው ማን ነው? አላሁ ተዓላ ነው። አንቢያዎች አውሊያዎች አይፈጥሩም። እሱ በሐቂቃ ጥቅምን እንዲፈጥርለት ወይም ጉዳትን እንዲያስወግድለት የሚጠይቀው ማንን ነው? አላህን ነው። ነገር ግን አንቢያዎችን አውሊያዎችን እንደ ምክንያት እንደ ሰበብ ይይዛቸዋል። ያኒ አላሁ ተባረከ ወተዓላን ሲጠይቅ ያ አላህ በነቢያችን ሰለላሁ ዐለይሂ ወሰለም ይሁንብህ፣ እሳቸው ከአንተ ዘንድ የተላኩ የሆኑ ባሪያ ናቸው፣ ከሁሉም ፍጡር አስበልጠሃቸዋል፣ በሳቸው ይሁንብህ ይሄን ሓጃዬን አውጣልኝ፣ በሳቸው ይሁንብህ ይሄን ችግር አስወግድልኝ ብሎ አላህን ይጠይቃል። በሐቂቃ የጠየቀው ማንን ነው? አላህን ነው የጠየቀው። ጥቅምን እንዲፈጥርለት ወይም ጉዳትን እንዲያስወግድለት የጠየቀው ማንን ነው? አላህን ነው። ነቢያችን ሰለላሁ ዐለይሂ ወሰለምን አንድን ነገር እንዲፈጥሩለት አልጠየቀም። ወይም በወልዮችም ተወሱል ካደረገ ከተመጀነ ያንን የሚመጀንበትን ወልይ አንድን ነገር እንዲፈጥርለት አልጠየቀውም። የጠየቀ ማንን ነው? አላሁ ተዓላን ነው። ነገር ግን ይሄን ወልይ ወይም ደግሞ ያንን ተወሱል የሚመጀንበትን ነብይ ምን አድርጎ ያዘው? ሰበብ አድርጎ ያዘው እንጂ ሁሉንም ነገር የሚፈጥረው አላሁ ተባረከ ወተዓላ ነው ማለት ነው። ስለዚህ ይህ አንቀጽ በአንቢያዎች በአውሊያዎች መመጀን እንደምንችል ያስረዳናል። በአንቢያዎች በአውሊያዎች እስቲዓና ማድረግ እንደምንችል መታገዝ እንደምንችል ያስረዳናል ማለት ነው። እንደዛውም አላሁ ተዓላ በሌላ አንቀጽ ምን ብሏል? ወብተጉ ኢለይህ ልወሲላ አይ ኡጥሉቡ ማ ዩቀርቡኩም ኢለላህ፣ ወደ አላሁ ተባረከ ወተዓላ የሚያቃርባችሁን ነገር ፈልጉ ማለት ነው። አላህ በቁርአን ምን አለ? ወብተጉ ኢለይህ ልወሲላ ያኒ ወደ አላሁ ተዓላ የሚያቃርባችሁን ነገር ፈልጉ፣ ወደ አላህ የሚያቃርባችሁን ነገር ስሩ። ወደ አላህ ለመቃረብ በደረጃ ነው እንጂ በቦታ አይደለም። አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ እንደሆነ ገልጸናል። ፈሰላቱ ወስያሙ ወቢሩ ልዋሊደይን፣ ሶላት፣ ጾም፣ እንደዛውም ለወላጆች መልካምን መዋል፣ ወነዋፊሉ ጣዓት፣ ነዋፊል የሆኑ ጣዓዎች በጎ ስራዎች፣ ግዴታ ያልሆኑ ነገር ግን ምንዳ የሚያስገኙ የሆኑ ስራዎች፣ ለምሳሌ ሱና ሶላት ሊሆን ይችላል። ተስቢሕ ማድረግ፣ ሱብሓነላህ ማለት፣ ላኢላሃ ኢላላህ ማለት፣ አልሐምዱሊላህ ማለት፣ አላሁ አክበር ማለት፣ እነዚህ ነዋፊሉ ጣዓት ያኒ ግዴታ ያልሆኑ በጎ የሆኑ ስራዎች ከአላህ ዘንድ ምንዳን የሚያስገኙ ስራዎች፣ ኩሉ ሚንሃ ወሲላ፣ አሁን የጠቀስናቸው ነገሮች ሁሎችም ወደ አላሁ ተዓላ የሚያቃርቡ ነገሮች ናቸው። ወደ አላሁ ተባረከ ወተዓላ የሚያቃርቡ ድርጊቶች ናቸው። ወሚን ጁምለቲ ማ ዩቀርቡ ኢለላህ፣ እንደዛውም ወደ አላህ ከሚያቃርቡ ነገሮች መካከል አንዱ ምንድን ነው? አተወስሉ ቢመን ለሁ ጃሁን ዐንደህ፣ ከአላህ ዘንድ ደረጃ ባለው ነገር ተወሱል ማድረግ፣ ከአላህ ዘንድ ክብር ባለው ነገር መመጀን። ከልአንቢያኢ ወልአውልያ፣ ለምሳሌ እንደ አንቢያዎችና እንደ አውልያዎች። አንቢያዎች አውልያዎች ከአላህ ዘንድ ደረጃ አላቸው። አላሁ ተዓላ አልቋቸዋል። ረጃአ ተሐቁቅ ልመጣሊብ፣ አንድ ሰው የፈለገው ነገር እንዲከሰትለት ያሻው ነገር እንዲሆንለት በአንቢያዎች በአውልያዎች ተወሱል አድርጎ ወደ አላሁ ተባረከ ወተዓላ መቃረብ ይችላል ማለት ነው። ስለዚህ በአንቢያዎች በአውልያዎች ተወሱል ማድረግ ወደ አላሁ ተባረከ ወተዓላ ከሚያቃርቡ ነገሮች መካከል ይገኙበታል። አላሁ ተዓላ ደግሞ ወብተጉ ኢለይህ ልወሲላ ብሏል። ያኒ ወደ እሱ የሚያቃርብንን ነገር እንድንፈልግ አዞናል ማለት ነው። ፈነሕኑ ነስአሉ ላህ፣ እኛ አላህን እንጠይቃለን፣ ሙተወስሊነ ቢህም፣ በእነዚህ በአንቢያዎችና በአውሊያዎች እየተመጀንን፣ ረጃአ ተሐቁቂ መጣሊቢና፣ የፈለገው ነገር እንዲከሰትልን ብለን። ፈነቁሉ፣ እዛም እንላለን፣ ለምሳሌ ተወሱል ስናደርግ አላሁመ ኢና ነስአሉከ ቢጃሂ ረሱሊላህ ሰለላሁ ዐለይሂ ወሰለም አን ተቅድየ ሐዋኢጀና ወቱፈርጀ ኩሩባቲና። ያ አላህ፣ እኛ በነቢያችን ሰለላሁ ዐለይሂ ወሰለም ጃህ፣ ክብር፣ ደረጃ፣ ከአንተ ዘንድ ባላቸው ደረጃ እንጠይቀሃለን፣ እንመጀናለን፣ ሓጃችንን እንድትፈጽምልን እንደዛውም የሚያስቸግሩ ከርብ የሆኑ ነገራቶችን እንድታስወግድልን እንጠይቀሃለን እንላለን። ስለዚህ በአንቢያዎች በአውሊያዎች ተወሱል ማድረግ ወደ አላሁ ተባረከ ወተዓላ የሚያቀርብ የሆነ ነገር ነው።
አላህ ደግሞ ወደ እሱ የሚያቃርቡ ነገሮችን እንድንፈልግ አዞናል ማለት ነው። አላሁ ተባረከ ወተዓላ በሰማን ተጠቃሚዎች አድርገን ኢንሻ አላሁ ተዓላ በሚቀጥለው ደርሳችን አሁን የጀመርነውን እንቀጥላለን። جعلني الله وإياكم ممن يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.
يا الله،